ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናችን እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስታውቃችሁ። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ በርሄ የህወሓትን የጥፋትና ኢሰብአዊ ተግባር በፍጥነት መቋጨት አለበት ሲሉ ጥሪ አቅርበዋል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንንም ለዲፕሎማቶች ጥሪ አቅርበዋል። በቅርቡ በአዲስ አበባ ከተማ ምክር ቤት የተሾሙት የአብኑ ምክትል ሊቀመንበር የሱፍ ኢብራሂም ኃላፊነታቸውን ተረክበዋል። የህዳሴ ግድብ ቦንድ የገዛውን የኤርትራውን ድርጅት ጉዳይም በዜናችን የምናጋራችሁ ይሆናል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ። ወደ ቀዳሚ ጉዳያችን ስናመራ የህወሓትን የጥፋትና ኢሰብአዊ ተግባር በተባበረ ክንድ በአጭር ጊዜ ማስቆም እንደሚገባ የትግራይ ዴሞክራሲያዊ ፓርቲ ጥሪ አቅርበዋል። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ እንደሚሉት አሸባሪ ህወሓት የትግራይን ህዝብ ጨምሮ በወረራ በያዛቸው አካባቢዎች በሚኖሩ ዜጎች ላይ ግፍ እየፈጸመ ይገኛል። አሸባሪ ቡድኑ በሰላማዊ ዜጎች ጅምላ ግድያ፣ አፍኖ ማሰቃየትና ዝርፊያ መፈጸም የዕለት ተዕለት ተግባር መሆኑን ነው የገለጹት። ህወሓት ከመሰረታው ጀምሮ የትግራይ ህዝብ በሰላም እንዳይኖር ያደረገ የግፈኞች ስብስብ መሆኑን የተናገሩት ዶክተር አረጋዊ አሁንም ቢሆን የትግራይ ህዝብን እንደዚሁም ህጻናትን አስገድዶ በጦርነት እየማገደ ይገኛል ነው ያሉት። ያልበቃ ብሎት በተለየ መልኩ ህጻናትን በጦርነት ውስጥ ከፊት በማሰለፍ ለሰው ልጆች ደንታ የሌለው ስብስብ መሆኑን በተግባር ማረጋገጡን ገልጸዋል። ባለፉት ጊዜያት በወረራ በያዛቸው የአማራና አፋር ክልሎች አካባቢዎችም ከፍተኛ ዘረፋና ውድመት በመፈጸም ለሰው ልጆች ጠላትነቱን በተግባር እንዳረጋገጥም ነው የገለጹት። በተለይ ጥቃት ለመፈጸም ሲንቀሳቀስ ህጻናትን፣ ሴቶችንና አዛውንቶችን ከፊት በማሰለፍ ለጥፋት እንደሚዳረጋቸው ይታወቃል ባይ ናቸው። ሰሞኑን በፈጸመው ጥቃት ከ20ና 30 ኪሎ ሜትር ከባድ መሳሪያ በመተኮስ የከተማ ነዋሪዎችን እንዲሸበሩ በማድረግና ከ30 የማያንሱ ንጹሐን ዜጎችን መግደሉን መንግስት መግለጹ ይታወሳል። የትዴፓ ሊቀመንበር ዶክተር አረጋዊ በርሄ እንደሚገልጹት አሸባሪ ቡድኑ በአማራና አፋር ክልሎች ወረራ በፈጸመ ጊዜ ሰላማዊ ዜጎችን በጅምላ በመግደል የአርሶ አደሩን ህልውና የሆኑ የቤት እንስሳትን በመጨፍጨፍና ንብረት በማውደም ሀገር የማፍረስ ተግባሩን አጠናክሮ ቀጥሏል ብለዋል። በተጨማሪም በተለያዩ አካባቢዎች ካሉ ሌሎች አሸባሪ ቡድኖች ጋር ህብረት በመፍጠርና በተናበበ መልኩ ሰላማዊ ዜጎች ላይ ጭፍጨፋ በመፈጸም ኢትዮጵያውያን ሰላም እንዳይኖራቸው እየሰራ መሆኑንም ነው የገለጹት። የተለያዩ የሐሰት መረጃዎችን በማሰራጨት ኢትዮጵያ ላይ የውጭ ጫና ለመፍጠር እየሰራ መሆኑን ጠቅሰው ከዚህ አኳያ ኢትዮጵያውያን አንድ በመሆን የዚህን ቡድን ሴራ እንዲያከሽፉ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ የገጠማትን ፈተናዎች በድል እንድትሻገር በተለያዩ መስክ የተሰማሩ ዜጎች ለሀገራቸው የሚያበረክቱትን አዎንታዊ አስተዋጽኦ ከፍ ማድረግ አለባቸው ብለዋል። ለውጭ ጉዳይ ሚኒስቴርና ለተጠሪ ተቋማት ሰራተኞች እንደዚሁም ለዲፕሎማቶች የተሰጠውን ስልጠና መጠናቀቁን አስመልክቶ ትላንት ማምሻውን በወዳጅነት ፓርክ የማጠቃለያ መርሃ ግብር ተካሂደዋል። በመርሃ ግብሩ መልእክት ያስተላለፉት አቶ ደመቀ መኮንን ኢትዮጵያ የገጠማትን ፈተና በድል ለማለፍ ሁሉም መረባረብ አለበት ብለዋል። ሀገሪቷ አሁን የገጠማትን ፈተና በታሪኳ ከገጠማት ፈተናዎች ጠንካራና የተለያዩ ገጽታዎች ያሉት በመሆኑ ይህንን ለመመከት በጋራ መሰለፍ እንደሚገባ ነው የጠቆሙት። በተለይ ደግሞ ከመደበኛ ወይም ተለምዶ አሰራርና አካሄድ ወጣ በማለት እያንዳንዱ ዜጋ ለሀገሩ የሚያበረክተውን አዎንታዊ አስተዋጽኦ ከፍ ማድረግ እንደሚገባ አሳስበዋል። በተለይ ደግሞ የውጭ ኃይሎች የሚያደርሱትን ተጽዕኖ ለመቋቋም የሀገሪቷን ብሔራዊ ጥቅም በማስከበር ረገድ የውጭ ጉዳይ ሚኒስቴር ከፍተኛ ኃላፊነት እንደተጣለበትም ተናግረዋል። በመሆኑም የሚኒስቴሩ ሰራተኞችን ኢትዮጵያ በውጭ የሚወክሏት ዲፕሎማቶች ሀገሪቷ እውነቷ ለዓለም አቀፍ ማህበረሰብ በማስረዳት ታሪካዊ አደራ እንደተጣለባቸውም ገልጸዋል። በተለይ ደግሞ ከቀደሙት የመስሪያ ቤት ባልደረቦችና አንጋፋ ዲፕሎማቶች ልምዳቸውን በመጥቀስ የተጣለባቸውን ተልዕኮ በብቃት መወጣት እንደሚጠበቅባቸው ነው ያሳሰቡት። ሚኒስቴሩ በቅርቡ የሰራው የለውጥና የአደረጃጀት ስራም ዋነኛ ግቡ ተልዕኮውን በብቃት ለመፈጸም እንጂ ሌላ የተለየ ዓላማ የለውም በማለት ገልጸዋል። ጊዜው አሁን ያሉት አቶ ደመቀ ከዚህ በኋላ የሚሰሩ የዲፕሎማሲ ስራዎች ውጤታማ እንዲሆኑ ሁሉን አቀፍና በተቀናጀ መልኩ ሊከናወን እንደሚገባ ነው የገለጹት። በስልጠና ቆይታቸው ያገኟቸውን ጠቃሚ ክህሎቶችን እንደ መነሻ በመውሰድና ሌሎች ወቅታዊ የዲፕሎማሲ እውቀቶችን እያዳበሩ ለተሻለ ውጤት መትጋት እንደሚገባም አሳስበዋል። ከዚሁ ጋር በተያያዘ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የአውሮፓ ህብረት ያለ ስምምነት መበተኑ የራሳቸውን ጥቅም ላስቀደሙ ሀገራት ሌሎች ተባባሪ አለመሆናቸውን ያሳየ ነው ብለዋል። አምባሳደር ዲና ሙፍቲ ለኢትዮጵያ ፕሬስ ድርጅት እንደገለጹት የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ማዕቀብ ለመጣል ተሰብስበው ያለ ስምምነት መጠናቀቁ ዋናው ምክንያት የተወሰኑ ሀገራት የራሳቸውን ጥቅም አስልተው ለሚያደርጉት ጫና ሀገራት ተባባሪ ሆነው መግፋት አለመፈለጋቸውን ያሳዩበት ነው ብለዋል። አንዳንድ የአውሮፓ ህብረት አባል ሀገራትና ሌሎች በኢትዮጵያ ላይ የሚያራምዱት አቋም እውነታ ላይ ያልተመሰረተ በመሆኑ አጉል ልፋት ነው ብለውታል። አለመስማማታቸውም አንዳንድ ሀገራት ባላወቁት ነገር ውስጥ ተገፍተው ገብተው ኢትዮጵያ ላይ ጫና ለመፍጠር መሞከር ተገቢ ያለመሆኑን አመላካች ነው። ይህ አካሄድም በአፍሪካ ሀገራት ላይ ተጽዕኖ የጎላ ነው ባይ ናቸው። በቅርቡ የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ ሆነው የተሾሙት አቶ የሱፍ ኢብራሂም ቃለ መሃላ ፈጽመዋል። የአዲስ አበባ ከተማ ምክር ቤት በቅርቡ ባካሄደው የመስራች ጉባኤ በከንቲባ አዳነች አቤቤ አቅራቢ የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ ሆነው የተሾሙት የአብኑ ምክትል ሊቀመንበር አቶ የሱፍ ኢብራሂም የአዲስ አበባ ከተማ አፈ ጉባኤ ወይዘሮ ቡዜና አልከድር በተገኙበት በዛሬው ዕለት ቃለ መሃላ መፈጸማቸውን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። በመጨረሻም የኤርትራ ድርጅት ለህዳሴ ግድብ የ8000 ዶላር የቦንድ ግዥ ፈጽመዋል። በደቡብ ሱዳን በኤርትራውያን ባለቤትነት የሚንቀሳቀሰው ኢዝራ የልማትና ኮንስትራክሽን ግሩፕ ለታላቁ የኢትዮጵያ ህዳሴ ግድብ የ8000 ዶላር የቦንድ ግዥ ፈጽመዋል። በጁባ በኤሌክትሪክ ስርጭት የተሰማራው ጄድኮ ኩባንያ ውስጥ የሚሰሩ ኢትዮጵያውያን መሐንዲስ በበኩላቸው የ2000 ዶላር ግዥ ፈጽመዋል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲ ሁለቱ ድርጅቶች ከዚህ ቀደም ግድቡ እስኪጠናቀቅ ድጋፋቸውን እንደሚቀጥሉ በገቡት ቃል መሰረት ቦንድ በመግዛታቸው ለአመራሮችና ሰራተኞች ምስጋናቸውን አቅርበዋል። ድጋፋቸውን አጠናክረው እንደሚቀጥሉም ያላቸውን እምነት ገልጸዋል። የኢዝራ ግሩፕ ዋና ስራ አስኪያጅ ገብረትንሳኤ ኢዝራና የጀድኮ ዋና ስራ አስኪያጅ ወንድሙ ጠንክር ቦንዱን ከአምባሳደር ነቢል ተረክበዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።